ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የአመት ፍቃድ የገቢ ግብር ወይንም ታክስ እንዴት ይሰላል፣ በተጨማሪም 30 ቀን ሲሆን ከ30 ቀን በታችና ከ30 ቀን በላይ ሲሆን እንዴት እንደሚሰራ calculation ኑ እናያለን። በተጨማሪም በ Microsoft Excel ላይ ፎርሙላ ተጠቅመን እንዴት እንደምንሰራ እናያለን። ለምሳሌ እዚህ ጋር አሁን ደሞዙ 9645 ሆኖ የአመት ፍቃዱ 30 ቀን ሲሆን ጠቅላላ ተቀናናሹ 2893 ሆኖ 6751 ከ50 ይደርሰዋል ማለት ነው። ይሄው ደሞዙ ነው። ይሄኛው 25 ቀን የአመት ፍቃድ በሚኖርበት ሰዓት ቀጥታ ምን ያደርግልናል? ጠቅላላ ተቀናናሹ 24 11 ነጥብ 25 ይሆናል። 56 26 ነጥብ 25 እዚህ ጋር ደግሞ ይሄ ጠቅላላ ተቀናናሽ ይሆናል ማለት ነው። እንደገና ደግሞ ከ30 ቀን በላይ ብናደርገው፣ ለምሳሌ 65 ቀን ብናደርገው ጠቅላላ ተቀናናሹ ይሄ ይሆናል፣ ተጣራ ክፍያው ይሄ ይሆናል ማለት ነው። የፈለግነውን እዚህ ጋር 70 ቀንም ብናደርገው ይሄ ይመጣል ማለት ነው። ስለዚህ እንዴት በ Microsoft Excel ላይ ይሰራል የሚለውን ከማየታችን በፊት calculation ኑ እንዴት እንደሚሰላ፣ 30 ቀን ሲሆን ከ30 ቀን በታችና በላይ በሚሆንበት ሰዓት እንዴት እንደሚሰራ እናያለን። በመጀመሪያ ደረጃ ለምሳሌ አቶ ዳግም የሚባል ግለሰብ የወር ደሞዝ 9645 ብር ቢሆንና የ2016 ዓ.ም ያልተጠቀመው የአመት ፈቃድ እረፍት 25 ቀን ወደ ገንዘብ ተቀይሮ እንዲሰጠው የሚሰራበት ድርጅት ቢወስን በምን መልኩ የገቢ ግብር ማስላት እንችላለን የሚለውን እናያለን። ስለዚህ መጀመሪያ ደረጃ ምንድን ነው የምናደርገው? የአቶ ዳግም ደሞዝ ስንት ነው? 9645 ነው። የወር ደሞዙን ለ12 ወር እናካፍላለን ማለት ነው። ምክንያቱም የአመት ፈቃድ በአመት ውስጥ ስለሚሰጠን ለ12 እናካፍላለን ማለት ነው። ስለዚህ 9645ን የወር ደሞዙን ለ12 ስናካፍለው 803.75 ብር ይመጣልናል። ስለዚህ ይሄኛውን ያካፈልነው እንደገና ለ30 የስራ ቀናት እናካፍለዋለን። ለ30 የስራ ቀናት ስናካፍለው የአቶ ዳግምን የቀን ደሞዝ እናገኛለን ማለት ነው። ስለዚህ የአቶ 803 ከ75 ሲካፈል ለ30 ቀን 26 79 ይመጣል። ይሄ የአቶ ዳግም የቀን ደሞዝ ይሆናል ማለት ነው። ስለዚህ የቀን ደሞዙ ሲባዛ ለአመት ፍቃድ ብዛቱ ማለት ነው ስንት መጣ? 669.75 ይሆናል። በሁለተኛ ደረጃ አካፍለን እና አባዝተን ያገኘነውን 669.75 ብር ከደሞዝ ጋር እንደምረዋለን። ያም ማለት የአቶ ዳግም ደሞዝ ስንት ነው? 9645 ሲደመር 669.75 እኩል ይሆናል 10,314.75 ብር ይመጣል ማለት ነው። ስለዚህ 10,000 እዚህ ጋር ያገኘነውንና ከአቶ ዳግም ጋር የተደመረውን ብር 10,314 ብር ነጥብ 75ን የገቢ ግብር እናሰላለን። ስለዚህ 10,314.75 ደግሞ በምን range ውስጥ ነው የሚገኘው? እዚህ ጋር የወር ደሞዝ የገቢ ግብር ላይ ስንተኛው ተራ ቁጥር ላይ? ተራ ቁጥር 6 ላይ። ምክንያቱም ይሄኛው 10,314.75 ከ7801 እስከ 10,900 ብር range ውስጥ ስለሆነ በ30% እናበዛውና 955 ብር ተቀናሽ እናደርጋለን። ስለዚህ 10,314.75 ሲባዛ በ30% 3094.43 ይመጣል። ሲቀነስ 955 ብር 2139 ከ43 ይመጣል ማለት ነው። ከዛ በኋላ በአራተኛው step ምንድን ነው የምናደርገው? የአቶ ዳግምን የመደበኛ ደሞዝ ወይንም ደሞዙን 9645 የገቢ ግብር እናስላለን ማለት ነው። 9645 ሲባዛ በ30%፣ ምክንያቱም 9645 የትኛው range ውስጥ ነው የሚገኘው? ከ7801 እስከ 10,900 መካከል ስላለ ደሞዙን 9645ን በ30% አብዝተነው 955 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ 9645 ሲባዛ በ30% 2893.5 ይመጣል። ሲቀነስ 955 1938.5 ይመጣል ማለት ነው። በአምስተኛ ደረጃ ልዩነቱን በ12 ወር እናበዛለን ማለት ነው። ያም ማለት እዚህ ጋር 2139.43 ያገኘነውንና እዚህ ጋር የአቶ ዳግምን መደበኛ ደሞዝ ያገኘነውን ይሄኛው 2139.43 ሲቀነስ 1938.5 ሲባዛ በ12 ወር እናደርጋለን። ከዛ በኋላ ይሄ ሲቀነስ ይሄ 200.93 ይመጣል። ሲባዛ በ12 ወር ስንት ይመጣል? 2411.16 ምን ይሆናል ማለት ነው? ከአቶ ዳግም የ25 ቀን የዓመት ፍቃድ ላይ 2411.16 የገቢ ግብር ይቆረጣል ማለት ነው። ስለዚህ የአቶ ዳግም የዓመት ፍቃድ መጠን በብር ሲቀየር ከታክስ በፊት እንዴት ነው ምንሰራው? Step 6 ላይ የዓመት ፍቃድ ክፍያ ከታክስ በፊት ደሞዙ የአቶ ዳግም ደሞዝ ሲካፈል ለ30 ስራ ቀናት ሲባዛ ለዓመት ፍቃድ ብዛቱ ማለት ነው፣ ለሚከፈለው ዓመት ፍቃድ ብዛት። ስለዚህ የአቶ ዳግም ደሞዙ ስንት ነው? 9645 ሲካፈል ለ30 ስራ ቀናት ምናገኛለን? የቀን ደሞዙ እናገኛለን። ስለዚህ የቀን ደሞዙ ሲባዛ በ25 የዓመት ፍቃድ እረፍቱ 8037.5 ይመጣል ማለት ነው። ስለዚህ ምንድን ነው የአቶ ዳግምን የዓመት ፍቃድ ክፍያ ከታክስ በኋላ ስንት ነው የሚለውን በ step 7 ላይ እናገኛለን። ያ ማለት 808037.5 ማለት ይሄ ማለት ነው፣ ሲቀነስ 2411.11፣ ይሄ ደግሞ ማለት አጠቃላይ ከአቶ ዳግም ላይ ተቀናሽ የሚሆነው ታክስ ነው ማለት ነው። ስለዚህ 8037.5 ሲቀነስ 2411.16 5626.34 ብር ለአቶ ዳግም ከታክስ በኋላ ተከፋይ ይሆናል ማለት ነው። ይሄ ማለት ከ30 ቀን በታች በሚሆንበት ሰዓት ነው ማለት ነው። ሌላው ደግሞ በምሳሌ 2 ላይ አቶ ዳግም የሚባሉ ግለሰብ የወር ደሞዙ 9645 ቢሆንና የ2016 ዓ.ም ያልተጠቀምበት የ30 ቀን ክፍያ ቢሆን ወደ ገንዘብ ተቀይሮ ይከፈል ቢባል በምን አግባብ ይሰላል የሚለውን እናያለን። ስለዚህ አቶ ዳግም 96 ነው፣ 9645 ነው። በ2030 ቀኑ የዓመት ፍቃድ እንዴት የገቢ ግብር ይሰላል፣ የዓመት ፍቃድ ክፍያው ስንት ነው የሚለውን እናያለን። በመጀመሪያ ደረጃ የአቶ ዳግምን 9645 የወር ደሞዝ ለ12 ወራት፣ ምክንያቱም የዓመት ፈቃድ በዓመት ውስጥ ስለሚሰጠን ማለት ነው። ስለዚህ 9645 ሲካፈል ለ12 803.75 ይመጣል ማለት ነው። ለ12 ወር ብቻ ነው እዚህ ጋር የምናካፍለው። ስለዚህ በሁለተኛ ደረጃ አካፍለን ያገኘነውን 803.75ን እዚህ ጋር ያገኘነውን ብር ከደሞዝ ጋር እንደምረዋለን። ስለዚህ 9645 ደሞዝ ነው ሲደመር 803.75 10448.75 ብር ይመጣል። በሶስተኛ ደረጃ የ10448.75 ብር የገቢ ግብር እናሰላለታለን ማለት ነው። ስለዚህ 10448.75 ምን range ውስጥ ነው የሚገኘው? ተራ ቁጥር 6 ላይ። ስለዚህ ከ7801 እስከ 10900 መካከል ስላለ ይህን 10448.75ን በ30% እናበዛውና 955 ብር ተቀናሽ እናደርጋለን። ስለዚህ በ30% ስናበዛው 3134.63 ይመጣል። ሲቀነስ 955 2179.63 ይመጣል ማለት ነው። በአራተኛ ደረጃ የአቶ ዳግምን የመደበኛ ደሞዝ ወይንም ደሞዝ ማለት ነው 9645 የገቢ ግብር እናሰላለን። ስለዚህ 9645 ምን range ውስጥ ነው የሚገኘው? ተራ ቁጥር 6 ላይ ከ7801 እስከ 10900 ባለው ውስጥ ስለሆነ ስለዚህ 9645 በ30% እናበዛና 955 ብር ተቀናሽ እናደርጋለን። ስለዚህ 9645 ሲቀነስ ሲባዛ በ30% 2893.5 ይመጣል። ሲቀነስ 955 1938.5 ይመጣል ማለት ነው። በአምስተኛ ደረጃ ልዩነቱን በ12 ወር እናበዛለን። ልዩነትን ያ ማለት እዚህ ጋር ያገኘነውን 2179.
63 ሳንቲም፣ 2179.63 ሳንቲም ሲቀነስ ይሄኛው የአቶ ዳግም መደበኛ ደሞዙ ወይንም ደሞዙ ማለት ነው 1938.5 ስንት ይመጣል? 241.13 ይመጣል። ሲባዛ በ12 ወር 2893.56 ይመጣል ማለት ነው። ይሄ ማለት ደግሞ ከአቶ ዳግም 30 ቀን የዓመት ፍቃድ እረፍት ላይ 2893.56 የገቢ ግብር ወይንም ታክስ ይቆረጣል ማለት ነው። ስለዚህ የአቶ ዳግም ፍቃድ መጠን በብር ሲቀየር ከታክስ በፊት እንዴት ነው የምናደርገው? ደሞዙ ሲካፈል ለ30 ቀን የቀን ደሞዝ እናገኛለን። ከዛ ለአመት ፍቃድ ብዛቱ እናበዛለን ማለት ነው። ያም ማለት 9645 ነው የአቶ ዳግም ደሞዝ ሲካፈል ለ30 ስራ ቀናት 321.5 የቀን ደሞዝ ይመጣልናል። ሲባዛ በአመት ፍቃዱ የስንት ቀን ነው ይከፈለው የተባለ? የ30 ቀን ሲባዛ 9645 ራሱ ስለሆነ ማለት የ30 ቀን ስለሆነ፣ ስለዚህ 9645 የ30 ቀኑ 9645 ይመጣል። ሲቀነስ ይሄኛው ማለት ነው 2893.56 የሚቆረጥበት ታክሱ ማለት ነው። 2893.56 ማለት ነው። ስንት ይመጣል? 6751.44 ብር ለአቶ ዳግም ከታክስ በኋላ ተከፋይ ይሆናል ማለት ነው። በሌላኛው ምሳሌ 3 ላይ ከ30 ቀን በላይ በሚሆንበት ሰዓት አቶ ዳግም እዚህ ጋር 9645 ነው፣ የ2016 ነው። 65 ቀን፣ ያ ማለት ከ30 ቀን በላይ በሚሆን ሰዓት እንዴት ይሰላል የሚለውን እናያለን። በመጀመሪያ ደረጃ ምንድነው የምናደርገው? የአቶ ዳግም 9645 ለ12 ወር እናካፍላለን። ስናካፍለው 9645ን ለ12 803.75 ብር ይመጣል። ስለዚህ 803.75 ሲካፈል ለ30 የቀን ደሞዙን 26.79 ይመጣል። ሲባዛ ይሰጠው በተባለው ከ30 ቀን በላይ 65 ቀን እናበዛዋለን። ስንት ይመጣል? 1741.35 ይመጣል። ስለዚህ በሁለተኛ ደረጃ አካፍለንና አባዝተን ያገኘነውን 1741 ብር ነጥብ 35 ብር ከደሞዝ ጋር እንደምረዋለን። 9645 ሲደመር 1741.35 ስንት ይመጣል? 11386.35 ብር ይመጣል ማለት ነው። ስለዚህ በሶስተኛ ደረጃ ይህን 11386.35 ብር የገቢ ግብር ወይንም ታክስ እናሰላለታለን። 11386.35 ደግሞ እዚህ ሰንጠረዡ ስንተኛ ላይ ነው የሚገኘው? ሰባተኛ ላይ። ምክንያቱም ከ10,900 ብር በላይ ስለሆነ 11386.35 ከ10,900 ብር በላይ ስለሆነ 11386.35 ሲባዛ በ35% ሲቀነስ 1500 እናደርጋለን። ስለዚህ 11386.35 ሲባዛ በ35% 3985.22 ይመጣል። ሲቀነስ 1500 2485.22 ይመጣል ማለት ነው። ስለዚህ በአራተኛ ደረጃ የአቶ ዳግምን የመደበኛ ደሞዝ ብር 9645 ብር ግብር እናሰላለን። 9645 ደግሞ ምን ውስጥ ነው? ስድስተኛ ተራ ቁጥር ላይ ከ7801 እስከ 10900 ባለው range ውስጥ ስለሆነ ምንድነው 9645ን በ30% እናበዛና 955 ብር ተቀናሽ እናደርጋለን። ያም ማለት 9645 ሲባዛ በ30% 2893.5 ይመጣል። ሲቀነስ 955 ብር 1938 ነጥብ 50 ሳንቲም ይመጣል ማለት ነው። ስለዚህ በአምስተኛ ደረጃ ልዩነቱን በ12 ወር እናበዛለን። ምክንያቱም የአመት ፍቃድ ስለሆነ በአመት ውስጥ ደግሞ 12 ወር ስላለ በ12 እናበዛዋለን። ይሄ ማለት 2485፣ እዚህ ጋር 2485 ከዚህ ያገኘነው ታክሱ ነው። ስለዚህ 2485 ነጥብ 22 ሲቀነስ ይሄኛው ከደሞዙ 1938 ነጥብ 5 ሲባዛ በ12፣ ይሄ ከዚህ ላይ ሲቀነስ 546.72 ይመጣል። ሲባዛ በ12 6560.64 ይመጣል። ስለዚህ ከአቶ ዳግም 65 ቀን የአመት እረፍት ፍቃድ ላይ 6500 60.64 የገቢ ግብር ወይም ታክስ ይቆረጣል ማለት ነው። ስለዚህ የአቶ ዳግም የዓመት ፈቃድ መጠን በብር ሲቀየር ከታክስ በፊት እንዴት ነው? ደሞዙ የአቶ ዳግም ደሞዝ ሲካፈል ለ30 ስራ ቀናት ሲባዛ ላለው የዓመት ፍቃድ ብዛት ማለት ነው፣ ለሚሰጠው ማለት ነው። ስለዚህ 9645 ሲካፈል ለ30 ስራ ቀናት የቀን ደሞዙ እናገኛለን። 321.5 ሲባዛ ይሰጠው ይከፈለው ለተባለው 65 የስራ 65 ቀናት ማለት የዓመት ፍቃዱ ማለት ስንት ይመጣል? 20,897.5 ይመጣል ማለት ነው። ስለዚህ የዓመት ፍቃድ ክፍያ ከታክስ በኋላ ስንት ይሆናል? እዚህ ጋር 20,897.5 ሲቀነስ 6560.64፣ ይሄ ታክሱ ነው። ይሄ ደግሞ የ65 ቀኑ የዓመት ፍቃድ ማለት ነው። ስለዚህ ለአቶ ዳግም የ65 ቀን ይከፈለው የተባለው ስንት ነው ማለት ተቆራርጦ የሚያገኘው 14,336.86 ብር ለአቶ ዳግም ከታክስ በኋላ ተከፋይ ይሆናል ማለት ነው። ስለዚህ Microsoft Excel ላይ ደግሞ እንዴት እንደሚሰራ አሳያችኋለሁኝ። ወደዛው እንሂድ። ስለዚህ እዚህ ጋር 9645 ነው። 25 ቀን ሲሆን ጠቅላላ ተቀናናሽ ይሆናል፣ ይሄ ይሆናል ማለት ነው። እንደገና 30 ቀን ሲሆን ደግሞ ይሄ ይሆናል፣ ተቀናናሹ ይሄ ነው፣ ይሄ ነው የሚሆነው። እንደገና ደግሞ 65 ቀን ሲሆን ደግሞ እዛ ጋር እንዳየነው ማለት ነው። ይሄ ይሆናል፣ ይሄ ይሆናል ተቀናሹ፣ ይሄ net pay ይሆናል ማለት ነው። ስለዚህ እንደገና እንስራው። እዚህ ጋር ደሞዝ አለ፣ የአመት ፍቃድ መጠን ወይንም ብዛት አለ፣ የአመት ፍቃድ ብር ብዛት በብር ከታክስ በፊት እዚህ ጋር መደበኛ ደሞዙና አመት ፍቃዱ አለ። እዚህ ጋር ደግሞ የአመት ፈቃድ የስራ ግብር አለ፣ የደሞዝ የስራ ግብር አለ፣ ጠቅላላ ተቀናናሽ አለ፣ የተጣራ ክፍያ አለ ማለት ነው። ስለዚህ እዚህ ጋር የአመት ፈቃድ በብር ብዛት በብር ከታክስ በፊት እንዴት እንደሚሰራ እናያለን። ስለዚህ የአመት ፈቃድ ብዛት በብር ከታክስ በፊት ለመስራት የቱን ነው የምንጠቀም? ደሞዙ ሲካፈል ለ30 ቀን ለ30 የስራ ቀናት ሲባዛ ለአመት ፈቃድ ብዛት ይሆናል ማለት ነው። ስለዚህ ይሄ እንዴት ነው እኩል ይሆናል እንልና ችኛዋን off ምልክት እንከፍታለን። ከዛ ደሞዙ ምን ላይ ነው ያለው? A4 ላይ ነው። A4 ሲካፈል ለ30 ቀን 30 ለ30 ቀን እንዘጋውና ሲባዛ ለአመት ፍቃድ ብዛት ይሆናል። ያ ደግሞ የአመት ፍቃድ ብዛት ያለው ምን ላይ ነው? B4 ላይ ነው። B4 ከዛ keyboard ኣችን ላይ enter ስንነካ 87 30 80 37.5 ይመጣል። ይሄ የ25 ቀኑ ሲሆን ነው። የ30 ቀን ሲሆን እንዲህ ይመጣልናል። እንደገና ደግሞ የ65 ቀን ሲሆን እንዲህ ይመጣልናል። የፈለጋችሁትን ስቀይሩት ይሰራልናል ማለት ነው። ስለዚህ ሌላኛው ደግሞ ከዛ በኋላ መደበኛ ደሞዙና የዓመት ፍቃዱን ለማግኘት እዚህ ጋር ፎርሙላውን አስቀምጬላችኋለሁ። Equal to እንላለን። ከዛ በኋላ ስንት bracket እንከፍላለን? ስንት off? ሶስት እንከፍታለን። አንድ፣ ሁለት፣ ሶስት። ከዛ ደሞዙ አለ። እዚህ ጋር ደሞዙ ምን ላይ ነው ያለው? A4 ሲካፈል እዚህ ጋር ሲካፈል ለ12 ወር፣ ምክንያቱም በአመት ውስጥ ስለሚከፈል። ከዛ ሲካፈል ለ30 የስራ ቀናት ስናደርገው እናገኘ ለቀን ደሞዙ እናገኛለን። እቺ ሲካፈል ለ30 ከዛ እንዘጋታለን። ከዛ ሲባዛ ለአመት ፍቃድ ብዛት፣ አመት ፍቃድ ብዛቱ ደግሞ ምን ላይ ነው ያለው? B4 ላይ ነው። አመት ፍቃድ ችኛዋ ብዛቷ ሲባዛ የአመት ፍቃድ ብዛት ምን ላይ ነው ያለው? B4 ላይ ነው። B4 ከዛ በኋላ እንዘጋዋለን። ከዛ ሲደመር ምን ደሞዙ ምን ላይ ነው ያለው? A4 ላይ ማለት ነው። A4። ከዛ keyboard ኣችን ላይ enter እንላለን። ስለዚህ ይሄን ቀየረልን ማለት ነው። ስለዚህ አሁን የአመት ፈቃድ የስራ ግብር እናወጣለን። የአመት ፈቃድ የስራ ግብር ስናወጣ ከየት ነው የምናወጣው? ከዚህ ነው ማለት ነው። ስለዚህ እዚህ ጋር equal to if መደበኛ ደሞዝ እና አመት ፍቃዱ እዚህ ጋር ሲደመር ምን ላይ ነው ያለው? D4 ላይ ነው። If D4 is less than ከስንት? ከ0 እስከ 600 ከሆነ 0% ነው፣ ዜሮ ነው ተቆራጭ የሚሆነው ማለት ነው። ስለዚህ የቱን ነው የምንወስደው? 600። If D4 is less than or equal to 600 ከሆነ comma 600 ከሆነ ምንድን ነው የምናደርገው? D4 ምን ይሆናል? ዜሮ ነው የሚሆነው። ምክንያቱም ምንም ታክስ ስለሌለው እዚህ ጋር ዜሮ ነው የሚሆነው። ተቀናሹም ዜሮ ስለሆነ ዜሮ እናደርገዋለን። Comma if D4፣ D4 ማለት እዚህ ጋር መደበኛ ደሞዙ ሲደመር አመት ፍቃዱ ማለት ነው። D4 less than or equal to ከስንት? ከ601 እስከ 1651 ከሆነ 10%፣ የ D4 ን 10% እናደርግና 60 ብር ተቀናሽ እናደርጋለን ማለት ነው። Less than or equal to የቱን ነው የምንወስደው? 1650፣ 1650 comma ከዛ D4 times ስንት? 10% 0.1 ሲቀነስ ስንት? 60 ብር፣ 60 ይሆናል። Comma ስንል ካልሆነ ነው። If D4 less than or equal to ከስንት? ከ1651 እስከ 3200 ከሆነ 15%፣ በ15% እናበዛና 142 ከ50 እንቀንሳለን ማለት ነው። ስለዚህ የቱን ነው የምንወስደው? 3200ን ማለት ነው። 3200 ከሆነ ምንድን ነው የምናደርገው? D4 times በስንት? 15% 0.15 ሲቀነስ ስንት? 142 ከ50 ሲቀነስ 142 ከ50 ይሆናል። Comma if D4 less than, sorry፣ እዚህ ጋር ይቅርታ፣ D4 less than or equal to ከስንት? ከ3201 እስከ 5250 ከሆነ D4፣ D4 ስንል ይሄ መደበኛ ደሞዝ ሲደመር አመት ፈቃዱ ያለበት ማለት ነው። ስንት? 20%፣ በ20% እናበዛና 302 ብር ከ50 ሳንቲም ተቀናሽ እናደርጋለን። If D4 የትኛውን የምንወስደው? 5250 ማለት ነው። 5250 comma ስለዚህ D4 less than 5250 ከሆነ ምንድን ነው የሚሆነው? D4 times 20% ሲቀነስ 302 ብር ከ50 ሳንቲም ይሆናል። ስለዚህ D4 times ስንት? 20% 0.2 ሲቀነስ ስንት? 302 ብር ከ50 ሳንቲም፣ 302 ብር ከ50 ሳንቲም ይሆናል። Comma ስንል ካልሆነ ነው። If D4 less than or equal to ከስንት? ከ5251 እስከ 7800 ከሆነ D4 times 25% ሲቀነስ 565 ይሆናል ማለት ነው። ስለዚህ የቱን ነው የምንወስደው? 7800፣ 7800 comma ከሆነ D4 times ስንት? 25% 0.25 ሲቀነስ ስንት? 565፣ 565 comma ካልሆነ if D4 less than or equal to ከስንት? ከ7801 እስከ 10900 ከሆነ D4 times 30% ሲቀነስ 955 ይሆናል። ስለዚህ የቱን ነው የምንወስደው? 10900 ነው። 10900 comma ይሄ ከሆነ D4 times በስንት? በ30% ይሆናል ማለት ነው። 0.3 ሲቀነስ ስንት? 955 ብር፣ 955 comma ስንል ካልሆነ ነው። ከስንት? ከብር 10,900 በላይ ወይንም ከ10,901 ብር ጀምሮ ከሆነ D4 times 35% ሲቀነስ 1500 ይሆናል ማለት ነው። ስለዚህ if D4 is greater than ነው። ምክንያቱም ከ10,900 ብር በላይ ስለሆነ ማለት ነው። If D4 greater than ከስንት? ከ10,900፣ 10,900 ማለት ትችላላችሁ። አይ እንዲህ አልፈልግም ካላችሁ ደግሞ greater than or equal to 10,901 ብር ጀምሮ 10,901ን ያጠቃልላል ማለት ነው። ይሄ ከሆነ comma D4 times በስንት? 35% 0.35 ሲቀነስ ስንት? 1500 ብር፣ 1500። አሁን ጨረስን። ስለዚህ ስንት if ከፍተናል? አንድ ተጠቅመናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ ሰባት if ስንጠቀም ሰባት of ተጠቅመናል። ሰባት እንዘጋለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ keyboard ኣችን ላይ enter እንጫናለን ማለት ነው። ስለዚህ የ9645 የ25ቱ ቀን ይሄ ከታክስ በፊት ይሄ ይመጣል። መደበኛ ደሞዙና ዓመት ፈቃዱ ይሄ ይመጣል። የዚህ የስራ ግብር ማለት ይሄ ይሆናል ማለት ነው። ይሄ ማለት የትኛው መሰላችሁ? ቀጥታ እዚህ ጋር ብናየው እዚህ ጋር የዚህ የስራ ግብር የትኛውን የመጣው? እዚህ ጋር 2139 ከ43 ይሄኛው የዚህን ታክስ ነው። አሁን እዚህ ጋር ቅድም ስንሰራ የነበረው ይሄ ማለት መደበኛ ደሞዙ ሲደመር አመት ፍቃዱ ማለት ነው። ስለዚህ ይሄኛው ማለት ነው የዚህን የስራ ግብር ነው እዚህ ጋር ይመጣው። ከዛ በኋላ እንደገና የደሞዙን የስራ ግብር እንሰራለን። እዚህ ጋር የደሞዙን የስራ ግብር ማለትም የዚህም እዚህ ጋር የሚገባውን የስራ ግብር እዚህ ጋር የግድ መስራት አለብን። ደግሜ ይሄን ሁሉ ጊዜ ከምፈጅ የዚህኛውን ፎርሙላ እዚህ ጋር drag አድርገን እናስገባዋለን ማለት ነው። እችኛዋን drag እናረጋታለን። እችን ለዚህኛው የደሞዙ እንዲያስገባለን። ነገር ግን ይሄን ማስተካከል አለብን ማለት ነው። ይሄኛውን ቀጥታ ማስተካከል አለብን ማለት ነው። ስለዚህ እዚህ ጋር ምንድነው የምናደርገው? የደሞዝ የስራ ግብር ለመስራት የ A4ን ስለምንሰራ ደሞዙ ያለበት A4 ላይ ነው። ስለዚህ እዚህ ጋር ቅድም D4 ብለን የሰራነው የመደበኛ ደሞዙና የዓመት ፍቃዱን ፎርሙላውን ደግመን ከምንሰራ እችኛዋን ምናረጋታለን? የደሞዝ የስራ ግብር ላይ A4 እያለን እያንዳንዱን እንቀይረዋለን ማለት ነው። ይሄን A4 እያለን D4 የሚለውን በሙሉ A4 እያለን እንቀይረዋለን ማለት ነው። ስለዚህ D4 የሚለውን በሙሉ A4 አረግነው፣ ምክንያቱም የደሞዝ የስራ ግብር ስለምንሰራ እዚህ ጋርም A4 ነው፣ በሙሉ A4 አድርገን ቀይረነዋል ማለት ነው። ስለዚህ ይሄን keyboard ኣችን ላይ enter እንለዋለን። Then ስለዚህ ይሄኛው የደሞዝ የስራ ግብር የዚህ የስራ ግብር ይሄ ይሆናል ማለት ነው። ሌላኛው ጠቅላላ ተቀናናሽ የሚሆነው ምንድን ነው የምናደርገው? እዚህ ጋር እንዳየነው ማለት ነው። ልዩነቱን በ12 ወር እናበዛዋለን። የመጀመሪያውን የአመት ፍቃዱ ሲደመር ደሞዙ ያለው የስራ ግብር ሲቀነስ የደሞዙ የመደበኛ ደሞዙ የስራ ግብሩ ማለት ነው። ስለዚህ ምንድን ነው የምናደርገው? Equal to የትኛው ይሆናል? መደበኛ ደሞዝ ሲደመር አመት ፈቃድ ያለው የስራ ግብር የእሱን የስራ ግብር የቱ ጋር ነው ያለው? እዚህ ጋር ነው። ምን ላይ ነው ያለው? E4 ላይ ነው። ስለዚህ E4 ሲቀነስ የደሞዝ የስራ ግብር ምን ላይ ነው ያለው? F4 ላይ ነው። ስለዚህ F4 ይችኛዋን off እንከፍትለትና ይሄን እንዲህ ሲባዛ በስንት? በ12 ወር እናደርገዋለን። ይሄን enter ስንለው ይሄኛው የዚህ ተቀናናሽ ይሆናል ማለት ነው። ይሄኛው ሲቀነስ ይሄ ከዛ በኋላ ሲባዛ በ12 ይሆናል። ከዛ የተጣራ ክፍያውን ለማግኘት እንዴት ነው የምናደርገው? መጨረሻ ለግለሰቡ የሚደርሰውን equal to ከዛ በኋላ እዚህ ጋር የአመት ፍቃድ ብር ብዛት በብር ከታክስ በፊት የሚለው ምን ላይ ነው የሚገኘው? C4 ላይ ነው። ስለዚህ C4 ሲቀነስ ጠቅላላ ተቀናናሽ፣ ጠቅላላ ተቀናናሽ ምን ላይ ነው የሚገኘው? G4 ላይ ነው። Then enter ስናደርገው ስንት ይደርሰዋል ማለት ነው? 9645 ነው የሚያገኘው። የ25 ቀን ነው። ስንት ይሆናል? ይህን ያህል ተቀናናሽ ይኖርበታል። 2411 ከ25፣ ጣራ ክፍያው 5625 ብር ይሆናል ማለት ነው። እዚህ ጋር ብንቀይረው የ27 ቀን ብናደርገውም በዚህ መልኩ ይሰራልናል። የ15 ቀን ብናደርገውም ይሰራልናል። የ10 ቀንም ብናደርገው ይሰራልናል። እንደገና ደግሞ የ5 ቀንም ብናደርገው ይሰራልናል። የአንድ ቀንም ብናደርገው ይሰራልናል ማለት ነው። ከዛ 30 ቀን ስናደርገውም ይሰራል። በዚህ መልኩ ታክሱ ይሄ ነው የሚሆነው። አጠቃላይ ይሄ net pay ኡ ነው የሚደርሰው ማለት ነው። የ30 ቀኑ፣ የ32 ቀንም ብንለው በዚህ መልኩ፣ የ37 ቀንም ብንለው በዚህ መልኩ ይሆናል። እዛ ጋር ግን ከ30 ቀን በላይ እዛ ጋር calculation ኑን ባየነው የ65 ቀኑ ስንት ይሆናል? 14336 ከ38 ይሆናል ማለት ነው። በዚህ መልኩ በ Microsoft Excel እና calculation ኑ የአመት ፍቃድ እንዴት ይሆናል፣ የገቢ ግብር ወይንም ታክስ እንዴት ይሰላል የሚለውን እንደገና በ Microsoft Excel ላይ እንዴት እንደሚሰራ አይተናል። ቪዲዮን ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።